بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁ በመላው ዓለም የምትገኙ ተመልካቾቻችን አሰላሙ አለይኩም ወረህመቱላሂ ወበረካቱ። አሁን የምገኘው ከታዋቂው ሙንሺድ ነስሩ ኸድር ጋር ነው። ነስሩ ኸድር እንግዲህ አብዛኞቻችሁን ምናልባት ያገባችሁ የአብዛኞቹን ነሺዳ ሰርግ ላይ ነሺዳዎቹን ያዳመጣችሁ ባለፉት 5 ዓመታት ምናልባት 3 እና 4 ወይም 5 ዓመታት የእሱን ነሺዳዎች ያዳመጣችሁ ወደ 5 አካባቢ ስራዎችን ሰርተዋልና ያዳመጣችሁ በደንብ ታውቁታላችሁ ብዬ አስባለሁ። ዛሬ ከነስሩ ጋር አጠር ያለ በህይወቱ ዙሪያ ቆይታ እናደርጋለን። ነስሩ እንኳን ደህና መጣህ።
እንኳን ደህና ቆየኸኝ ሁሴን።
በእርግጥ ስንት ሲዲዎችን ሰርተሃል?
እስካሁን 5 ሲዲ ነው የሰራሁት።
5 ሲዲ ሰርተሃል።
ከነጠላ
5 ክሊፕ አላቸው እነዚህ አምስቱም?
ክሊፕ የተወሰኑት ነሽዶች
የላቸውም። አብዛኞቹ በአፍሪካ ቲቪ ይታወቃሉ ያንተ ነሺዳዎች። Okay፣ 5 ሲዲ ከሰራህ እንግዲህ በጣም ሀብታም ነህ ማለት ነው። በአምስቱ ሲዲዎች ብዙ ተገኝቷል? ምን ያህል ተገኘ?
አይ ብዙም ሳንቲም እንኳን አልተገኘም። ያው መጀመሪያ እኔ ስመጣም ያው ለዚህ በሲዲው ሳንቲም አገኛለሁ ብዬ አልነበረም። የመጀመሪያ ስራ እንደነገርኩ ያው ከዚህ በፊት ብዙ ጊዜ አውርቼዋለሁ። በሰርግ ምክንያት ነው። የሆነ ሰርግ ቦታ ሄድኩኝ፣ ሙስሊም ሰርግ ላይ እና እዛ ቦታ ላይ የሙስሊም እንዴት አይኖርም፣ ያው ሰውየው አባረረን ሄድኩኝ። ከዛ በቃ ለምን የሙስሊም ግን እውነትም እኮ የሰርግ ነሽዳ የለም በሚል በመነሳሳት እስኪ ለሃይማኖቴ በሚል ልስራ ብዬ ነው ያቺን ወደ ነሽዳ የገባሁት።
ልስራ ወደ ነሺዳ የገባኸው
ኡስታዝ መሐመድን ኡስታዝ ዘርዬን አፈላለኩኝና እስቲ ግጥም የሚሰጠኝ ምናምን ነገር አልኩት።
ዘርዬ
እንዴ አንተ ለመስራት ትፈልጋለህ? ለመስራት እውነት ትፈልጋለህ ምናምን። አዎ በጣም ደስ ይላል በቃ እንደውም አለኝና እኔ ሞክርልሃለሁ አለኝ። ሰጠኝ የተወሰነ ነገር። የእሱ ግጥም ትንሽ አልሆነልኝም፣ አልተስተካከለልኝም ነበር። ያው ከዜማ ጋር አልሄደልኝም ነበር። ሌላ ሴት ልጅ ገነት የምትባል ገነት ሚፍታ፣ ከገነት ሚፍታ ጋር አገናኘኝና ገነት የመጀመሪያውን እንትናውን አልሐምዱሊላህ ይድረሰው ምስጋና ሙስሊም ያደረገን አሊኩ ነውና የሚለው እሱን ስራ ሰራሁኝ።
ተሰው ምስጋና ሙስሊም ያደረገ
እሱን ስራ ስሰራ ያው ብዙም ፍራንክ ፈልጌ አይደለም፣ በቃ እንትን ያነሳሲ ያው መጀመሪያ እስኪ እውነትም ለእስላም የሚጠቅም ከሆነ ለኢስላም የሚጠቅም ከሆነ ብዬ ነው ተነሳሁት ነበር።
መተዳደሪያህ ግን ነው ስራው አይደል?
ሌላ ስራ ሰራ ነበር የዛኔ በዛ ህይወት ውስጥ እያለሁ እኔ የሰራሁት አርቲስት ነበርኩኝ፣ ያው ዘፋኝ ነበርኩኝ፣ አለማዊ ስራ ሰራ ነበር።
በፊት በምን አይነት ህይወት? አርቲስት ዓለማዊ ዘፈን ትዘፍን ነበር፣ ትተኸው መጣ። እሺ፣ ወደ ነሺዳ ገባ።
ከዛው አሚንን ያው ባጭሩ አድርገው ስላላችኝ ስለሌለ ከዛው አሚንን ሰራሁኝ። አሚንን ደግሞ ያው ከመሐመድ ፈረጅ ጋር ተገናኘን። ከመሐመድ ፈረጅ ጋር ስገናኝ የአሚን ግጥም እኔን ወደዚህ ወደ እስልምናው እንድገባ አደረገኝ። የሱ ግጥም ይመስለኛል ሳስበው ወደ እስልምናው አመጣኝ።
ሙሉ በሙሉ ወደ እስልምና ስራዎች ገባ።
በቃ በጣም አስለቀሰኝ። በጣም በቃ ግጥሞቹ ይገርማሉ። በቃ
በፊት ተቀጥረህ ከነበረክበት መስሪያ ቤት ለቀህ ወጣ።
ከዛ ወጣሁኝ።
ጦር ሰራዊት ውስጥ ነበርክ፣
አየር ኃይልም ሰራ ነበር። ማታ ማታም የሆነ ሆቴል ውስጥ ሰራ ነበር።
night club ም ትሰራ ነበር። እነሱን በሙሉ ትተህ መጣህ ማለት ነው።
እነሱን ትቼ መጣሁ። ትንሽ እሱን እንደመጣሁኝ ከዛ እንደመጣሁኝ ትንሽ ችግር ያው ገጠመኝ። ሰውንም ስለማላቅ ማንም ሰው ምን ጋር እንዳለውኝ ብዙ ሰው አያውቅም ካለ መሐመድ በስተቀር። ግን አልሐምዱሊላህ እንደገና ደግሞ የሰርግ ሰራሁኝ። የሰርግ ሀያቱ ላለም ሀያቱ ላለም የሚለው ላንተ የለም የሚለው እሱን ሰራሁኝ።
ሀቢቢ እንዳንተ የለም
ከሱ ላይ ትንሽ ሳንቲም አገኘኝ። ወደ 20 ሺህ ብር አገኘኝ። የመጀመሪያው በዛኛው ስመጣ 5,000 ብር ነው የመጀመሪያው።
በአሚን
አልሐምዱሊላህ ይድረሰው ምስጋና የሚለው 5,000 ብር አገኘሁበት።
በሰርግ 5,000 ብር ብቻ
የኢትዮጵያ 5,000 ብር። እሱንም ከትራንስፖርት ምናምን ነገር መመላለሻ ሁላ ከዛ ላይ ነበር የሚቆረጠው የነበረው። በቃ በነፃ ነው።
ለህዝብ የተሰራጨ ማለት ነው። በ5,000 ኮፒ ያህል ከዚያም በላይ በ50,000 ኮፒ ያህል ተሰራጭቶ ሊሆን ይችላል።
በጣም ሙዚቃ ቤቱ በአጋጣሚ ግን በጣም ተሸጠ። እኔ ሲሸጥ መጀመሪያ እንደዚህ ሳንቲም ያወጣል ብዬ አይደለም። ብዙ ሰዎች ለምን መሰለ ብዙ ሙዚቃ ቤቶችን ስናሰማው አልፈለጉትም።
እንዴት በ5,000 ብር ብቻ ተዋዋልክ አንተ?
ያው ኢስላም እንትኖችንም ስናሰማቸው አረ ይሄማ ሳይሆን ምናምን ነገር ብለው ነበር። ያው የመጀመሪያው ትንሽ ሙዚቃም ነበረው፣ እንደገናም ደግሞ ያልተለመደ ነገር ነው ደፍሬ የመጣሁት የነበረው እንትን በሙዚቃ ነው። እንደገና እኔ ደግሞ ከዛም አልወጣሁኝ ብዙም ስለማላውቀው እስቲ የሚሰሙት ከሆነ በሚል ማነው አልተውባ 20 ሺህ ብር እከፍላለሁ አለ ከስቱዲዮ ጭምር 20 ሺህ ብር ከፈለ። ያቺ 20 ሺህ ብር ነው ተከፋፍለን 5 5 ሺህ ብር ደረሰን። ከዛ 5,000 ብሩን ሲደርስ እኛን ነሺዳ ሲወጣ ስሜ እንዲወጣ አልፈለኩኝም፣ ፖስተር እንዲለጠፍ አልፈለኩም። ለምን መሰለክ ህይወቴ በዛ ነበር መተዳደር ነበር። ያው አዎ ዘፋኝ እንዲህ የእስላም ሰራ እንዳልባል ፎቶ ያይወጣ በሚል ተከራክረን ፎቶ ሳይወጣ ነው የወጣው።
በቀደመው ስራህ ማለት ነው።
የመጀመሪያው በጽሁፍ ነው።
ይመር ሰርጋችሁ የሚል ጽሁፍ ነው። እንደውም ካሴቱ ላይ ካለ ካያችሁት ስሜ ራሱ በትንሹ ከጫፍ ላይ ነው ነስሩ ከድር ተብሎ የወጣው። እሱን ከሰራው በኋላ ነው እንግዲህ ከ2 ዓመት በኋላ ከመሐመድ ጋር በሆነ አጋጣሚ የሆነ ስቱዲዮ ውስጥ ተገናኝተን ስልክ ተለዋውጠን ነበር። በ2 ዓመቱ ነው ምናምን ደወለልኝና እስኪ እንደዚህ እንደዚህ ግጥም አለ ብታየው ምናምን ነገር አለኝ። አንድ ሸምስ የሚባል ልጅ ነበር። እሱ ስቱዲዮ ገባን። የመጀመሪያውን ግጥም እስቲ በቃ እስኪ ለምን አልሰራም ይሄንንም አሁንም ሌላም ነገር ካለ ለምን አልሰራም በሚል ያው ከሱ ጋር ተገናኘን። አሚንን ስንሰራው እሱም ትንሽ ወጣ ያሉ ዜማዎች አሉት። አንዳንድ እንትኖች አሁን እነ ያይላ ለሚ ዘመናዊ ዜማዎች ናቸው። ትንሽ ያልተለመደ ነገር ነው።
ያ ኢላሂል ዓለሚን የሚለው
ባላ መንገድ ላይ ያገኝ ዜማው ብዙ ጊዜ የተለመደው ያው በእንጉርጉሮ ነው መሰለኝ። እኔ ከዚህ በፊት ይኑር አይኑር አላውቅም። በእርግጥ ከዛ እሱን ስንሰራ እሱንም ያው ገዢ ብዙም የሚዳፈር ጠፋ። እንደዚህ ማስ ምንም ኧረ ትንሽ ማውጣት ይከብዳል አሉ ለሰዎች ስናሰማ እኔና መሐመድ ማለት። በዛ ሰዓት ይገርማል 13 ዘፈን ጨርሻለሁ ስቱዲዮ ውስጥ ገብቼ ማለት ታዋቂ አርቲስቶች እንትኖች ያቀናበሩልኝ ማለት ያለቀ ነገሮች ነበሩኝ።
ተሰባስባችሁ
እሱን ትቼ ይሄንን መውጣት አለበት ተባለ። እሱን 15 ሺህ ብር አግኝቼበታለሁ በአሚን አላህ ይስጠው። ግን በጣም የሚገርመኝ ከ15 ሺህ ብር የበለጠ ወደዚህ ህይወት ውስጥ በመግባቴ በጣም ከምንም በላይ ደስተኛ ነኝ። የመሐመድ ትልቅ አስተዋጽኦ አለበት። የመሐመድ ፈረጅ ግጥሞች በጣም ይገርማል። እዛ ላይ ለራሴ እስካሁን ድረስ ስሰማቸው ለኔ ለራሴ አዲስ ነው የሚሆንብኝ ግጥሙና አስሚላ ሆኔ መለወኪል ያ ረበና አውጣን ከፈተና ምናምን ግጥሙን ከሰማሁ በጣም ይገርመኛል እስካሁን ድረስ።
ከዚያ በኋላ አቋረጥክ። ወደ 5 ስራዎችን ከሰራህ በኋላ ባለፈው አመት ምንም አላወጣህም። ነሽዳ
ከዛው አምስተኛውን በራሴ ነበረ ያወጣሁት የነበረው። እስካሁን ከ15 ሺህ ብር 20 ሺህ ብር የሰርጉን በቃ እንደዚህ ከ20 ሺህ ብር በላይ ያገኘሁበት ነሽዳ የለም። ከዛ የመጨረሻ የአምስተኛው ካሴት በራሴ እስኪ ላሳትምና ላከፋፍል በሚል ነበር የተነሳስቼ የመጣሁት የነበረው 2007 ላይ። ካስታወስክ እንደውም ከእናንተ ሀርላ የሚባል እንትን ነበራቸው። ከእናንተ 7 ሺህ ብር ተቀብዬ አሳተምኩኝ። ከዛ ያቺን 7 ሺህ ብር እንኳን ለመመለስ ያየሁት ነገር ታስታውሳለህ። ካሴቱ እንትን ብሎ የ group ነበረ የእናንተ የ group ኣችን ነበረ። ከዛ ተበድሬ ነበር የሰራሁት የነበረው። የተወሰነ ነገር ተመለሰ። ከዛ በኋላ በቃ በጣም ብዙ ነገሮች አልተሳኩም።
አልተሳኩም። ምንድነው አሁን ቤተሰብ አለህ ነስሩ?
ቤተሰብ አለኛ፣ ባለትዳር ነኝ።
ባለትዳርና የሶስት ልጆች አባት ነህ። ሲዲውን አቋረጥክ፣ ስራ ይህንን ስራ ተውክ።
ያው እሰራዋለሁ በነጠላ ምን አሁን ባለፈው ለተመራቂዎችም የዛሬ ዓመት አካባቢ ለተመራቂዎችም የሆነ አንድ ስራ ሰርቻለሁ። በመሀል አንድም የሆነ ዝም እንትና ርዷን ኡስታዝ ርዷን የተወሰነ ግጥም ሰጥቶኝ ከሱ ጋር የሰራሁት ነገር ነበረ እና ያው ማውጫውም ዘዴው ምኑም ጠፋብን። ያው እስካሁን ድረስ ቁጭ ብለናል። እንግዲህ
አሁን ምንድን ነው ገቢ መተዳደሪያ?
መተዳደሪያ ወላሂ ምንም ነገር የለም። ብዛት ያው በቃ እናንተ በምትዘይሩኝ ነው።
የቤት ኪራይ እንዴት ትከፍላለህ?
የቤት ኪራይ እስካሁን ድረስ በጣም በከባዱ ነበር መከፍል የነበረው። ከተማ ነበርኩ። ከተማ መክፈል ሲያቅተኝ አሸዋ ሜዳ ሄድኩኝ። አሸዋ ሜዳ የሆነ ቦታ እየተከራየው እያለ የዛሬ ዓመት ለኢድ ጊዜ ለኢድ አልፈጥር ጊዜ ቴሌቪዥን ላይ አንዳንድ ነገሮችን አውርቼ ነበር። ያ ማለት ከከተማ ውጭ ነኝ ምናምን ስል አንድ እህቴ ይሄ ሙስሊም እህቴ ነች፣ እንዲህ እንዲህ ቤት የሰራሁት አለ እዛ እንደ ጥበቃም እንደዛ ገባ ብላኝ የሆነ ቤት ውስጥ ገብቻለሁ። ወደዛ አሸዋ ሜዳ አላህ ይስጣት። በጣም በዚህ አጋጣሚ አመሰግናታለሁ።
ይሄ ቤት መብራት አለው?
መብራት ውሃ ምናምን ነገር የለውም።
ባዶ ቤት ወና ቤት ውስጥ ነው ያለው። Okay እሺ። ገቢስ የምግብ እንደው ወርሃዊ ቀለብ፣ የልጆች ቀለብ፣ ሌሎች የልጆች ትምህርት ቤትስ ምንድን ነው?
እንደዚህ በቃ በአጋጣሚ እንደዚህ ሰው በሚዘይረኝ ነው እንግዲህ አንዳንድ ሰዎች
ሌላ ስራ ለመስራት አልሞከርክም?
ስራ ብዙ ስራ ለመስራት ፈልጌ ነበር፣ ስራ አላገኘሁኝም። ለብዙ ሰዎች ጠይቄያለሁ። እኔ ማንኛውንም ስራ መስራት እችላለሁ፣ አልሐምዱሊላህ ችግር አለኝ። ግን ስራውን ያልተገኘው እስካሁን ድረስ እንግዲህ የሆነ አንድ ስራ መጥቶ ነበረ። ያም ስራ በአጋጣሚ አንድ ያመጣሁት ልጅ ነበር ወደዚህ ህይወት ማለት ዘፋኝ ነበረ። እዚህ ሙዲ ነሺዳ ያመጣሁት ልጅ አንድ ጓደኛ ያለ ቶፊቅ የሚባል ካስታወስከው አላሁ ያ ሙጂቡ ምናምን የሚለው እሱም እንደዚህ ባለ ትዳር ነው፣ ቤት ተከራይቶ ነው የሚኖረው የነበረው። ትንሽ እሱን አስገባሁት። በእርግጥ የሆነች ትንሽ ስራ ነበረች፣ ቋንቋም የሚችል አረብኛ ምናምን ተብሎ ነበር። እኔ ትንሽ ቋንቋውን ስለማልችለው እሱም እችላለሁ ብሎ በአጋጣሚ እሱ ገባ። ግን ከዛ በኋላ ሌላ ስራ መጥቶ አያውቅም።
የተወደዳችሁ ተመልካቾቻችን እንግዲህ የነስሩን ህይወት እናንተ በዚህ ደረጃ አውቃችኋል። ምንም አይነት ገቢ የለም በዚህ ጊዜ ማለት አንድ ሰው ለተፈጠረለት ሙያ አለው። ለዚያ ሙያው ነው የሚኖረው። በዚህ ሙያ ላይ አንዳንድ ጊዜ ነገሮች ሊሳኩ ይችላሉ። አንዳንድ ጊዜ ደግሞ ነገሮች ላይሳኩ ይችላሉ። ከመስመር ውጪ ያደርጋሉ። ከህይወት አቅጣጫ፣ ከህይወት መስመር ውጪ የሚያደርጉ ብዙ ነገሮች ያጋጥማሉ። ደራሲም ሆኖ የድርሰትን ስራ እየሰራ ህይወት ላይሰምርለት ይችላል። በቅርቡ የአረጋውያን ማህበር ውስጥ ያየናቸው አንድ ደራሲ የምናስታውሰው ነው። እንደዚሁ በነሺዳም ስራ ዓለማዊ ህይወትን፣ የተመቻቸ ህይወትን፣ የተሟላ ኑሮን ትተው ወደዚህ የነሺዳ ስራ ከገቡ በኋላ ምንም ነገር በተለይ ደግሞ በርካታ የነሺዳ ስራዎቻቸው በሲዲ፣ በፍላሽ፣ በተለያየ መንገድ ሰዎች እየተጠቀሙበት እነሱ ግን ምንም አይነት ጥቅም እንደማያገኙበት አሁን ሰምታችኋል፣ አሁን አውቃችኋል ማለት ነው። ይህንን በማስመልከት የተወሰኑ ወንድምና እህቶች ነስሩን ቢያንስ በአንድ ነገር መታደግ አለብን፣ እስከዛሬ ሲያገለግለን የነበረው እኛን ይህንን ማህበረሰብ ነውና እኛ ልንታደገው ይገባል የሚል ሀሳብ አንስቷል። ነስሩ ይህንን ጉዳይ ሰምተሃል?
ይህን ነገር መጀመሪያ አልሰማውም ነበር። በመሀል ከ2 ቀን በኋላ ነው ምናምን ነገር አንዱ ደወለልኝና እንዲህ እንዲህ እኮ በስምህ እንደዚህ እየተደረገ ነው አለኝ። ትንሽ በወቅቱ ከፍቶኝ ነበረ። ያው ግን በቃ ትንሽ በተለይ በጣም ጨንቆኝ ነበር። በቃ ከቤት ሁላ መውጣት ትንሽ ይከብዳል። ትንሽ ሰው መጠቋቆሚያ ምናምን ለካ እንደዚህ ይከብዳል።
መረዳት ምናምን ብለህ አስበህ ነው።
አዎ፣ ግን ያው ለኔ ከማሰብ ነው። አላህ ኸይር ጀዛችሁን አላህ ይክፈላችሁ።
ነስሩ የሰዎችን የነሺዳ ዜማና ግጥም መቀበል ብቻ ሳይሆን እሱም ለሰዎች ይሰጣል። በአንድ ወቅት አንድ አጋጣሚ አለው። ነስሩ ለሰው ትሰጣለህ አይደል ነሺዳዎችን?
አዎ፣ ከብዙ ጊዜ አንዳንድ እንደዚህ ታዳጊዎች ይመጡና ስራ ለኝ ይሉኛል፣ እሰራላቸዋለሁ አንዳንድ ዜማ። በቅርቡ በጣም ያስደሰተኝ ነገር አለ። አንድ ከሲዳማ የሲዳማ ልጅ ነው፣ ግን እዚህ ሀገር ነው፣ አዲስ አበባ ነው ያለው። ኡስታዝ ነው፣ ኡስታዝ ጣይር መሐመድ ይባላል። ለሱ በሲዳምኛ ነው በእርግጥ የሰራው ግጥሙን። እኔ ግን ዜማውን በእንደዚህ ለምሳሌ ለሌለኔ እያልኩኝ ሰጠሁት። ዜማውን ግጥም ጻፈበት ማለት ነው። ዜማ እኔ የሰጠሁት እሱን ዜማ መጀመሪያ የረመዳን ዜማ ሰራ። እሱን እዛ ሀገር ላይ ሲልክ የሚገርምህ ነገር ወደ ሁለት ሰው ነው ሶስት ሰው ሰለማለኝ። በጣም ነው የተደሰትኩት። ከዛ በኋላ ደግሞ እስኪና ሌላ እንሞክራለን አልኩት። ወደ ሶስት ነሽዶችን ዜማ ሰራሁለት በሲዳምኛ ሰርቶ እሱም የሆነ ነገር ጨምሮ ካሴት እዛ አውጥቶ ነበር። እና ሰሞኑን አግኝቼው ሲነግረኝ ኡስታዝ ነው አስበው እንግዲህ እዚህ ዳሪ ትምህርት ቤት ያስተምራል። እዚህ ኡስታዝ ሐፊዘል ቁርአን ነው እንዳይ ነሽዳል ወደ 10 ሰው ምናምን ሰለማ አለኝ። በጣም ከዚህ በላይ በጣም በቃ ከምንም በላይ ነው የሚያስደስተው ነገር እዛ።
አላሁ አክበር። የሚገርም ነው። ነሺዳ ምን ያህል ጥበብ ምን ያህል ኃይል እንዳለው የሚያሳይ ነው። አላህ መንገዱን ሊመራ ይችላል። እንግዲህ እነዚህ ሰዎች በዚህ ተስበው ነው በቋንቋቸው የቀረበላቸው በዜማ የቀረበላቸው ጉዳይ ነው ወደዚህ ሊያመጣቸው የቻለው እና በጣም የሚያስደስት ነገር ነው። ሌሎች የሰጣኸው ሰዎች አሉ
ሌላ ያው ቶፊቅ ሁሴን አላሁ ያሙጂ በሚለው እሱም የኔ ነው ዜማ ነው። እሱም ያው ከዛ ቦታ ላይ ያመጣሁት እኔ ነበርኩኝ። ወደዚህ በግድ እና ግድ ለሜ ይሻላል ብየው ነበር። ለዛ ነው አዎ ስራውንም አስቀድሜ የሰጠሁት እዚህ ጋር እኔ አምጥቼው እኔ ብጎዳ ይሻላል በሚል ነው ስራውን ማሳለፍ ያው ለሱ ሰጥቼ አልሐምዱሊላህ አሁን ትንሽ ይንቀሳቀሳል።
ከድምፃዊነት ነው።
እንግዲህ
በርካታ ሙስሊም ዘፋኞች ግን እንዳሉ ነግረኝ።
በጣም በጣም አላህ ይስጣቸው አሉ።
ያውም መሐመድ ከ10 በላይ መሐመዶች አሉ።
ብዙ ብዙ መሐመዶች አሉ፣
በዚህ አጋጣሚ የምታመሰግናቸው ሰዎች ይኖራሉ። በየጊዜው አንተን ለመደገፍ ለመርዳት የሚንቀሳቀሱ የነበሩ ሰዎች ከነበሩ
በጣም አሉ። በጣም እነሱን አላህ ኸይር ጀዛቸውን ይክፈላቸው። እንግዲህ አላህ ምንዳቸውን በዱንያም በአኺራም አላህ ይክፈላቸው።
በተለያየ መንገድ አንተ
እንግዲህ አሉ ብዙ ጊዜ እንዴት ነህ ምናምን ነገር የሚሉኝ ልጆች ነበሩ። የሚገርምህ ከድሮ እንኳን ከማውቃቸው እንኳን ከዘፋኞች ጭምር ማለት ነው ከጎኔ የነበሩ ልጆች አሉ። እና
Okay። አሁን ይሄ አሁን ደግሞ አንተን ለመርዳት አንተን በተሻለ ህይወት ውስጥ እንድትሆን የተሻለ ህይወት እንዲኖርህ የሚፈልጉ ወንድሞች አንተን ለማገዝ ጥረት እያደረጉ ነው ያሉት። ለነሱ ይህን ቪዲዮ እንደምትመለከተው ይህ ቪዲዮ አሁን ትኩረት የሚያደርገው ይህንን እንትን ለመደገፍ ነው።
እሺ በዚህ አጋጣሚ የኔን ሁኔታ ተረድታችሁ እንደው መቋቋም ይሆነዋል ብላችሁ በጣም እንደው አስባችሁልኝ እንደዚህ ስላደረጋችሁልኝ በጣም ነው የማመሰግነው። ወንዱም ሆነ ሴት ከባህር ማዶም ያላችሁት እዚህም ሀገር ያላችሁት በጣም ነው የማመሰግነው። አላህ ኸይር ጀዛችሁን ይክፈላችሁ። በሆነ አጋጣሚ ትንሽ የሚቸግረው አሁን ትንሽ ከልጆች ጋር ስትሆን ያው መኖሪያ ቤት ነው።
ያቺን ነገር የተወሰነች ነገር ከተመቻቸልኝ እሱን ቢገኝ ደስ ይለኛል።
የመኖሪያ ቤት ሁኔታ ቢመቻች ጥሩ ነው። ስራዎችስ ምን ለመስራት ትችላለህ? ለምሳሌ አንተ
ስራ ማንኛውንም ስራ መስራት እችላለሁ።
ኸይር፣ በነሺዳ ስራዎችህስ መቀጠል ብትቀጥል?
እሱንም ለመስራት በጣም ፍላጎት አለኝ። ከዚህ በፊት ይገርምሃል አንድ ነገር ልንገር። የዛሬ አመት ሙሉ ነሽዳዎችን ጨርሼ እንዳለ በቃ የሚያሳትምልኝም አጣሁኝ። በአጋጣሚ ርዷን ነበረ፣ አላህ ጀዛውን ይክፈለው። ግን ያን ስራ ወላሂ የሆነ ከራሴ ያየሁት ነገር ነበረ። በአጋጣሚ ትንሽ የሆነች ነገር ያው ሰው ሆኖ ይቸግረዋል። ስራም ስለሌለኝ ስለነበር ልጆች በጣም በአንዳንድ ነገሮች ያስቸግሩኝ ነበር። በቃ ስትገባ አንዳንድ ነገር ሲጠብቁበት ስታጣ በጣም ተሰማኝ። ምን አይነት ነገር መሰለህ፣ እስቲ እኔስ አባታቸው ኖሬ እንደዚህ የተቸገሩት አባት የሌላቸውስ የሚለው ነገር በጣም ጭንቅላቴ ነክቶኝ ይህን ሲዲ ለምን ለየቲሞች አንሰራውም በሚል ተነሳስቼ ለርዷንም ነገርኩት። አንተ እንዴት እንደዚህ ሆነ ምናምን፣ ችግር የለውም በቃ ይሄን ካሴት ከተሸጠ ገቢው ሙሉን ለየቲሞች ስጥልኝ ብዬ ለየቲሞች ማፈላለግ ጀመር። እንዲያሳትሙልኝ የቲሞችን የሆነ ልጅም አለ አንድ ህንድሪ ሾርሞሎ የሚባል፣ እሱ ሁለት ስራ የቲም የሰራው ነሺዳ ነበር። እሱንም ጨምረን የኔ ስድስት ስራ አለ፣ ስምንት ሆነው እንዲወጣ ፈልገን ነበር። አብዱልፈታንም አናግሮት ነበር መሰለኝ ርዷን፣ ምን ላይ እንደደረሰ እኔ እንጃ። በቃ እንደዛ እንዲታተም ነበር የፈለግኩት ነበር የዛሬ ዓመት ረመዳን ላይ ገቢውን ለየቲሞች ነበር። አሁንም ኢንሻአላህ እቺን ሲዲ ከአላህ ጋር አሁንም ለእንደዛ ነገር ነው አላማዬ፣ ለየቲሞች ገቢ እንዲሆን ነው የምፈልገው።
የሚገርም ነው። ተመልካቾቻችን እንግዲህ ነስሩ ምን ያህል ነፍሱ ስስ እንደሆነች በዚሁ አጋጣሚ የምንረዳው ነው የሚሆነው። ራሱን አላስቀደምም፣ ልጆቹን አላስቀደምም። ልጆችህ የ3 ዓመትና የ3ና የ4 ዓመት፣ ከዚያ በላይ ትልቁ ደግሞ ስንት ነው?
የ4 ዓመት። እሱ ትልቅ ነው፣ 19 ነው።
አዎ፣ ሶስት ልጆች ናቸው። እነዚህም ልጆች በሱ ህይወት ውስጥ ነው ያሉትና እነሱኑ የዕለት ተዕለት ህይወታቸውን መንከባከብ የእሱ ስራ ሆኖ ሳለ ግን የቲም ወላጅ አጥ ለሆኑ ህፃናት ነው እያሰበ ያለው። አላህ እንዲረዳው እናንተም ዱዓ አድርጉለት። ጉዳዩን ተከታትላችኋል። እንግዲህ ከእናንተ ብዙ ነገር እንጠብቃለን። ለኸይር ስራ ሁላችንም አይመሽም። ለኸይር ስራ ቀኑ አይመሽም። ለኸይር ስራ ልንረባረብ ይገባል። ነስሩ ከዚህ የተሻለ ህይወት ውስጥ ከዚህ የተሻለ ስራ ሰርቶ እንደምናገኘው በአጭር ጊዜ ውስጥ ተስፋ እናደርጋለን ኢንሻአላህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ትርጉም ያለው ድንቅ ሕይወት፣ ፍጹም ድንቅ እምነት፣ የእውቀት የስልጣኔ ምንጭ፣ የጥበባት ፋና፣ የሁለት ዓለም ስኬት ብስራት፣ የብርሃን ጎዳና። ኢስላም ሰላም ሰላም፣ ኢስላም ሰላም፣ ኢስላም ሰላም ነው ሰላም፣ ኢስላም ሰላም፣ ኢስላም ሰላም ነው ሰላም፣ ኢስላም ሰላም።